ዛሬ ምርጥ ቀን ነው። ይሄን የመሰለ ድንፍን ምስርና የድንች ሰላጣ እናዘጋጃለን። ተከታተሉ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ነኝ። ዛሬም የተለመደው አንድ ምግብ ሰላጣ ቆይታ እናደርጋለን። የዛሬ ምግባችን ደግሞ የሚበስል ነገር የለውም። ቆንጆ ሰላጣ እናዘጋጃለን። በተለይም በዚህ በጾም ወቅት ደግሞ ጥሩ አማራጭ እንዲሆናቸው የማዘጋጀው የሰላጣ ወይ ደግሞ salad አይነት ነው። ግብአቶች ላስተዋውቃችሁ ነው። ከዛ በኋላ ደግሞ ወደ ሀሳብ እንገባለን። ዛሬ የድንችና የድፍን ምስር ሰላጣ ትመለከታላችሁ፣ ወይ ደግሞ የድፍን ምስርና የድንች salad ትመለከታላችሁ ማለት ነው። ከዋናው ግብአት እንጀምር። ሁለት የተቀቀለ ድንች አዘጋጅቻለሁ። ይህንም ቀቅላችሁ ልጣችሁ እንደዚህ ማዘጋጀት ነው። ሌላ ዋነኛ ግብአታችሁ ደግሞ ተቀቅሎ የቀዘቀዘ ድፍን ምስር እንደዚህ አዘጋጅቻለሁ። ሌላ ግብአታችን ደግሞ ቲማቲም እንደዚህ ሁለት ቲማቲም እጠቀማለሁ። ጠንከር ጠንከር ቲማቲሞች መሆን አለባቸው ለሰላጣ እንዲሆኑልኝ። ሌላ ግብአታችን ደግሞ እዚህ እንደምትመለከቱት የሰላጣ ቅጠል እንደዚሁ ሌላ ግብአታችን ነው። እንዲሁም ደግሞ ቃሪያ ልጠቀማን ለዚህ ሰላጣ የሚያስፈልገን ግብአታችን ነው። ሌላ ዋነኛ ግብአታችን ደግሞ ቀይ ሽንኩርት ነው። ይህንም በዚሁ እንጠቀማለን። ለ dressing ወይ ደግሞ ለማጣፈጫ እንዲሆን ደግሞ ነጭ ሽንኩርት አንደኛ ግብአታችን ነው። ሌላ ግብአታችን ደግሞ ሚጥሚጣ እዚሁ እንጠቀማለን። ለዛሬ ለየት ይላል dressing ኣችን። ያ ደግሞ ለዚሁ ለ dressing ኣችን ጨው እናደርጋለን። እንዲሁ ደግሞ ነጭ ቁንዶ በርበሬ እንጠቀማለን። ነጭ ቁንዶ እንደዚህ ለሰላጣ dressing እንጠቀማለን። ዘይት አድርገን ቆንጆ dressing እንሰራና ከላይ እናፈስ እንቀላቅለዋለን። ዛሬ የተለየ ደስ የሚል የሰላጣ አይነት ትመለከታላችሁ ማለት ነው። እንግዲህ ወደ አሰራሩ እንገባ። የመጀመሪያ እንግዲህ ከሽንኩርቱ ጀምረና መክተፍ እንጀምራለን። ከከተፍን በኋላ ግብአቶች ካስተካከልን በኋላ በመቀላቀያ bowl ቀላቅለን የምናዘጋጀውን ሰላጣ ትመለከታላችሁ። የትም አትሄዱ፣ ተከታተሉ። እሺ እንግዲህ ከሽንኩርቱ እንጀምራለን። ሽንኩርቱ በቀጭኑ እንከትፈዋለን። ሽንኩርቱን በጣም በቀጭኑ አድርገን እንከትፈዋለን። ከሰነጠቅነው በኋላ በዚህ በኩል አዙረን በጣም አቅጥነን ጥሬ ስለሚበላ ለአፍ እንዳይከብድ እያርጋችሁ እንደዚያ እንከትፈዋለን። እንደዚህ ቀጭን እንደዚህ ታዩታላችሁ። ቀጭን እንደዚህ እንከትፈዋለን ማለት ነው። እንዲህ አድርጋችሁ በቀጭኑ ዋ እንዲህ ካደረግን በኋላ ወደ ሳህናችን እንመልሳለን። እንዲህ ካደረግን በኋላ በቃ እንደዚህ በማድረግ ውስጡ እንደዚህኛውን ፍሬውን እንደዚህ እናወጣዋለን። አንፈልገው ከተችና እንደዚህ በቀጭኑ እንደዚህ ታደርጉና ከትፋቸው እንደዚህ ፍሬ እናወጣዋለን እያደረግን እንደዚህ ማቅጠን እንደዚህ ቀጠን ቀጠን አቀራችሁ እንደዚህ ተመሳሳይ አከታተፍ እንዲሆን ከሽንኩርቱ ጋር እዛ እናቀጥነዋለን። እናደርጋለን። እንዲህ እያደረጋችሁ በቃ እናንተ ደግሞ አድቃችሁ መክተፍ እንችላለን። አድቃ ከትፋችሁ ሁሉ በደቃቁ ማድረግ ይቻላል። እንደዚህ በቀጭኑ መክተፍ ትችላላችሁ። እንደ ፍላጎታችሁ ነው። በደቃቁ መስራት ይቻላል። ሁለት ቲማቲም በቂያችን ነው። ፍሬው ካወጣን በኋላ ያኛው እንግዲህ ያወጣሁት እንግዲህ በኋላ ሌላ ምግብ ጠቀምበታለሁ። ለአበሻ ወጥ፣ ለፍርፍር ሶስ፣ ለተለያየ ሶስ መስራት ትችላላችሁ። እንዲህ እያደረግን ካደረጋችሁ በኋላ ሌላ እንዲህ አድርገን ዝግጁ እናደርገዋለን። ቀጣይ ስራችን የሚሆነው ቃሪያ ማስከተል እንደዚህ አድርገን ፍሬ አውጥተን እንዲያርጋችሁ ቃሪያን እንከትፍና እናዘጋጃለን። ፍሬው እንግዲህ ያው መውጣት አለበት። ወር እናረጋትና መጨረሻ የምናደርገው ምንድን ነው? ድንች መክተፍ ነው። እንደነገርኳችሁ እናንተ እንግዲህ ስትጀምሩ በደቃቅ ከጀመረ ሁሉ በደቃቅ መክተፍ ይቻላል። በረጅም ከከተፋችሁ በረጅሙ እያደረግን ትንሽ እንዲመሳሰል አንድ አይነት ቅርጽ እንዲኖራቸው እናደርግ በጣም ቆንጆ ነው። እንደዚህ ድንቹን እናከትፈዋለን። አሁን እንግዲህ እየከተፍን ስለሆነ መቀላቀያ ሳህናችን እናመጣና ሁሉንም ወደ መቀላቀያ ሳህን እየከተትን እንሄዳለን ማለት ነው። እሺ፣ እንዲህ ካደረግን በኋላ ወደ ጎን አድርገውና መቀላቀያ ሳህኔን አመጣለሁ። በኋላ መጨመር ጀምራለሁ። እዚህ ጋር ቃሪያውን አደረግኩኝ፣ ድንቹን ጨመርኩኝ። ካደረግን በኋላ እዚህ ጋር ያዘጋጀሁትን እንደዚህ ብትን አረጓ ሽንኩርት ብትን ታረጉት በእጃችሁ እንደዚህ ብትን አድርጋችሁ እዚህ ላይ መጨመር። ሽንኩርት፣ ድንች፣ ቃሪያ ገብተዋል። ቀጣይ ስራችን የሚሆነው እንግዲህ በሾርባ ማንኪያ 5 ያክል ድፍን ምስር እናደርጋለን። 2፣ 3፣ 4፣ 5 ያክል። እሺ፣ ካደረጋችሁ በኋላ አካባቢያችንን ጽድት እናደርገዋለን። እንደዚህ አድርገን እናጸዳለን። አሁን አንድ ግብአት ይቀረናል። እሱ ግብአት ደግሞ ሌላ ግብአታችን ደግሞ የሰላጣ ቅጠል እንደዚህ አድርገን እንደዚህ እናዘጋጃለን። የሰላጣ ቅጠላችን እንደዚህ አዘጋጅተን እና ታወጣና እንትኑ እንዲያርጋችሁ መክተፍ ነው። እንደዚህ አድርገን መክተፍ የትንሽ አነስ ቢል ቆንጆ ነው። እንግዲህ በደቃቁ ከትፉ ከሆነ እንደነገርኳችሁ ይሄንም አድቃችሁ መክተፍ ትችላላችሁ። እናደርግና ዛሬ ብዙ እንግዶች አሉ። በዛ በዛ ማጉላ ዛሬ ብዙ እንግዶች ከፊቴ ስላሉ እናንተ ማታያቸው በጣም ብዙ ሰዎች አጠገቤ ስላሉ እነሱም እንዲበቃኝ በዛ አድርጌ የማዘጋጀው። ይህን ካደረግን በኋላ እናመጣና ጠጋ አድርገን ይታያችሁ አድርገን ይኸኛውን እንጨምራለን። አሁን ወደ ጎን እናወጣለን። ስራችን የሚለው ሎሚያችንን እንከትፋለን። እንደዚህ ሁለት ቦታ ሎሚ ቆርጣ እንደዚህ ውሃ ያለው ሎሚ በጣም ቆንጆ ነው። ካደረጋችሁ በኋላ ፍሬ ታወጣላችሁ እንደዚህ አድርጋችሁ። ፍሬውን እንደዚህ ካወጣን በኋላ ዝግጁ እናደርገዋለን። እንደዚህ አድርገን ሎሚ መጭመቂያ ካላችሁም ያው በሎሚ መጭመቂያ መጨመቅ ይችላል። ብዙዎቻችን ግን ቤታችን ስለማይኖር እንደዚህ ወጣ ወጣ አድርገን በሹካ እንጠቀም ይሻላል። ግን አይናችሁን ጨፈን ያደርጋችኋል። አንድ ወደ አይን ስለሚገባ ስለሚፈናጠር ጥንቃቄ አድርጉ። ከዛም እንደዚህ የሰላጣ dressing መቀላቀያ bowl ም ይችላል። እንደዚህ ክዳን ያለው ዕቃ ከሆነ በጣም ቆንጆ ነው። እሱ ላይ ታመጡ እነኛውን በሹካ እንደዚህ ጭምቅ ስታደርጉት በደንብ ይወጣላችኋል። ታዩታላችሁ። በደንብ ያው ሹካውን ስታዞሩት ሎሚው ውሃን በደንብ ይተፋላችኋል። እዚህ ላይ እንዲህ እያደረግን በደንብ አድርጎ ጨምቅላችኋል። እንዲህ እያደረግን ሎሚው ውሃው እንዲወጣ ታላችሁ። በጣም በደንብ ውሃ ያለው ሎሚው አጋጣሚ ሹካውን በደንብ ያወጣላችኋል። እንዲህ አድርገን እንዲህ ካደረግን በኋላ ሚጥሚጣ አንድ ሻይ ማንኪያ ተኩል ሚጥሚጣ እናደርግበታለን። ሁለት ፍንካች ያክል ደግሞ ነጭ ሽንኩርት ካደረጋችሁ በኋላ ትንሽ ጨው ጨምራችሁ በፍላቱ በኩል ደግሞ እንዲያጋችሁ ታረጓት በደንብ ይልምላችኋል። እንዲህ ካደረግን በኋላ እንጨምረዋለን። ከዛ ጨው እናደርግበታለን። ጨው እናደርጋለን። ነጭ ቁንዶ በርበሬ ሻይ ማንኪያ ሞላ ሳይል ደረብ ያለ፣ በዚህ ደግሞ በቡና ሲኒ አንድ የሚሆን ወይ ደግሞ በዚህ በትንሽ ጭልፋ ሁለት የሚሆን ዘይት ታደርጋላችሁ። ከዛ ትንሽ ጦስ እናደርግበታል። ይቅርታ፣ ጦስ ትንሽ ካደረግን በኋላ ችኛዋን ከርና እንደዚህ አድርገን እንቀላቅላታለን። ጨርሰናል። አሁን አካባቢ ጽድት እናደርግና ማቅረቢያ ሳህናችን አዘጋጅተን ሰላጣችን ቀላቅለን ዛሬ ቆንጆ ሰላጣ እንመገባለን። የትም አትሂዱ፣ ጠብቁኝ። እሺ እንግዲህ የመሰለ አድርገን አዘጋጅተነዋል። እዚህ ጋር dressing ኡን ቀላቅለናል። ሚጥሚጣ አላት፣ ሀበሻ ጣዕም እንዲኖራት ሚጥሚጣ አድርጌበታለሁ። አሁን እንግዲህ እንደዚህ አድርገን የሰላጣ ግብአቶቹን መቀላቀል እንጀምራለን። ድንቹ አለ ውስጥ ላይ፣ ድፍን ምስር አለ፣ ቲማቲም፣ ቃሪያ፣ ሽንኩርት፣ ሰላጣ ቅጠል። Wow በጣም ያምራል። ታዩታላችሁ እንዴት እንደሚያምር። አንዳንድ ጊዜ ወጣ ማድረግ አለብን። እንደዚህ ጥራጥሬዎችን ሁሌ ከወጥ ጋር ብቻ ሳይሆን እንደዚህ መመገብም ለምን በጣም ቆንጆ ነው። ከዛ እንደዚህ እንቀላቅለዋለን። ዘይት ከላይ ስላለ እንዳይጠልብን እናደርግና መጀመሪያ ጨውን እንቀምሳለን። ቢያንስ በኋላ ከላይ ማድረግ ስለሌለብን ጨውን እንቀምስና በቂ ነው። በጣም ቆንጆ በቂ ነው። እንደዚህ አድርገን እዚህ ላይ እንደዚህ እናፈሰዋለን። Wow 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 wow! ሳልቀምሰው በቃ በጣሙን እንዲህ ካደረጋችሁ በኋላ አነስ ባለ በሚያምር በሰላጣ ማቅረቢያ እቃ ላይ እንገለብጠዋለን። ቆንጆ አድርገን እና ትልቅ ስለሆነ ትንሽ አነስ ባለ እቃ እናደርገዋለን። እንደዚህ አድርገን የሰላጣ bowl እንደዚህ እናደርግና እንዲህ አድርገን እንዲህ ካደረግን በኋላ ትንሽ የወይራ ዘይት ከላይ ላይ ፈስ እናደርግበት። እንደዚህ የወይራ ዘይት እንደዚህ። Wow! ነገራችሁ አልችልም። በጣም የሚያምር ቆንጆ ለጾም ጊዜ ጥሩ አማራጭ የሚሆን ቀለል ያለ በቃ ይህም ተመግባ ብቻ ሌላ ምግብ ባትመገቡ በጣም ይመከራል። በጣም ቆንጆ ምግብ አሰራር ነው። ቀለል እራት ከፈለጋችሁ፣ ጾም አማራጭ ካስፈለጋችሁ፣ የተለያዩ ፕሮግራም ካስፈለጋችሁ መስራት የምትችሉት የሰላጣ አይነት ነው። እባካችሁ ሞክሩት። እስቲ ደግሞ አሁን ደግሞ ቀምሰን ደግሞ ጣዕሙ ምን እንደሚመስል እነግራችኋለሁ። እርግጠኛ ነኝ በጣም ልዩ እንደሚሆን ተስፋ አደርጋለሁ። ይህን ምግብ እንግዲህ አብረን እንቀምሳለን ማለት ነው። ተከታተሉ እስቲ። ድንቹን እናድርግና በጣም ቆንጆ ሆነ። Wow፣ ቃላት የለኝም። በጣም ምርጥ ምግብ ነው። እባካችሁ እንትን በሉት፣ ሞክሩት። የዛሬ ፕሮግራማችን እንግዲህ ይህን ይመስል ነበረ። በሌላ ፕሮግራም አገኛችኋል። በሌላ ምግብ እንገናኛለን። በተለመደው አዲስ ከሆናችሁ ለዚህ channel subscribe ማድረጋችሁ እንዳትዘነጉ፣ የደወል ምልክቷን ጫን በሏት። በየጊዜው ቆንጆ ቆንጆ ምግብ እንልክላችኋለን። እንዲሁ ደግሞ ሁሉ ሰው ባለሙያ ይሁን የምግብ share አድርጉት፣ ሎም ይዳረስ። ከወዳችሁ ደግሞ like ምልክቷን ተጫኗት። ሌላ ምን ምግብ ትሰራላችሁ? ምን አማራችሁ? እባካችሁ comment አድርጉልኝ። የፈለጋችሁ ምግብ ጠይቁኝ። የትም ገብቼ አንብቤን ጠይቄም ቢሆን ፈልጌም ቢሆን እሰራላችኋለሁ። በጣም ወዳችኋለሁ። ሼፍ ዮናስ ነኝ። ቻው።